ይህ በእውነተኛ ታሪክ ላይ የተመሰረተ ፊልም የሚጀምረው እንደ አውሮፓውያን አቆጣጠር በ1980ዎቹ በሳን ፍራንሲስኮ ውስጥ ነው። ክሪስ ጋርነር ለቤተሰቡ ነገ የተሻለ ሕይወት ለመስጠት የሚችለውን ያህል እየሞከረ ያለ ግለሰብ ነው። ከሚስቱ ሊንዳ ጋርና ገና በጣም ልጅ ከሆነው ወንድ ልጁ ክርስቶፈር ጋር አንድ ላይ ይኖራሉ። ክሪስ ያለውን ገንዘብ በሙሉ bone density በሚባል እጅግ በጣም ውድ የሆነ የሕክምና scanner ማሽን ለመግዛት አውሎታል። ምክንያቱም ደግሞ ሆስፒታሎች በቀላሉ ይገዙኛል፣ ከዛም ብዙ ገንዘብ አተርፋለሁ ብሎ በማሰቡ ነበር። ነገር ግን አንድ ችግር አለ። ማንም ሊገዛው አልፈለገም። ምክንያቱም ማሽኑ ከመደበኛው ኤክስሬ ማሽን ይልቅ እጅግ በጣም ውድ ነው። በዛ ላይ ዶክተሮችም ይህን ማሽን ለመግዛት አሳማኝ ምክንያት ሊያገኙ አልቻሉም። ስለዚህ ክሪስ ቀን በቀን እነዚህን ማሽኖች ተሸክሞ ተስፋ በሚያስቆርጥ ሁኔታ ለመሸጥ በየከተማው ይዘዋወራል። አንዳንድ ጊዜ እንደምንም አንድ ይሸጣል። ብዙ ጊዜ ግን ምንም አይሸጥም ነበር። ኪራይና ሌሎች መከፈል ያለባቸው ወጪዎች እየተደራረቡ መጡ። ኤሌክትሪክም ተቋረጠባቸው። በዚህም ቤተሰቡ እየተጨናነቀ ሊቀጥል ሆነ። ሚስቱ ሊንዳ በአንድ የልብስ ማጠቢያ ፋብሪካ እነዚህን ወጪዎች ለማገዝ ስትል የቀኑንም የማታውንም ሁለት ፈረቃ ደርባ እጅግ በሚያደክማት መልኩ ትሰራለች። ነገር ግን ጊዜ እየሄደ ሲመጣ አሁን አሁን በክሪስ ላይ ትዕግስቷ እየተሟጠጠ መጥቷል። ያሰበው ነገር ይሳካል ብላ ማመን ራሱ አቅቷታል። አንድ ቀን ክሪስ እንዲሁ ቀኑን ሙሉ በከተማው ውስጥ ማሽኑን ለመሸጥ እየታገለ እያለ አንድ ያልጠበቀውን ነገር በማየቱ ቆም አለ። አንድ ወንድ እጅግ ቅንጡ ከሆነ ቀይ የስፖርት መኪና ሲወርድ ይመለከተዋል። ክሪስ ወዲያውኑ "ምንድን ነው የምትሰራው እና እንዴት ነው የምትሰራው?" ሲል ሁለት ቀላል ነገር ግን ለእርሱ የህይወት እንቆቅልሽ የሆነበትን ጥያቄዎችን ጠየቀው። ሰውየው የአክሲዮን ደላላ ስራ እንደሚሰራ ይነግረዋል። ያቺ ቅጽበት የክሪስን ህይወት እስከ ወዲያኛው ቀየረችው። ያን ጊዜ ክሪስ የአክሲዮን ድለላ ስራ የሚሰሩ ሰዎች እጅግ ከፍተኛ ገንዘብ እንደሚሰሩ ደረሰበት። በረዥም ጊዜያቶች ውስጥ ለመጀመሪያ ጊዜ ተስፋ ታየው። ወዲያውኑ ነበር እዛ ስራው ውስጥ ለመግባት የተቻኮለው። ክሪስ አንድ ታዋቂ የድለላ company intern ኦችን ወይም ገና ተለማማጅ ሰራተኞችን እንደሚፈልግ አወቀ። ነገር ግን አንድ ችግር ነበር። በ company ው ውስጥ የልምምድ ቆይታ ጊዜው ላይ ምንም ክፍያ አይከፈልም ነበር። በዛ ላይ ደግሞ ከብዙ ቅጥረኛ ተለማማጆች ውስጥ company ው አንድ ሰውን ብቻ እንደሚቀበል ገልጿል። ሌሎቹ ሁሉም ምንም አያገኙም ነበር። እንደዚህም ሆኖ ክሪስ የሚያስከፍለውን ዋጋ ሁሉ ለመክፈል ወሰነ። ምክንያቱም ከድህነት ለመውጣት ይሄ ብቸኛው መንገድ ሊሆን እንደሚችል አምኖበታል። ከ company ው ጋር የመጀመሪያ interview ን ከብዙ መከራ፣ እንደውም ላልተከፈለ parking ትኬት ታስሮ ከዛም ወጥቶ እንደምንም ደረሰ። ቀጣይ ቀን በጠዋት ክሪስ interview ቦታ ሲደርስ ሽክ ብሎ አልነበረም። ሁሉም እስኪገረሙ ራሱን ጥሎ ነበር። የለበሰው ልብስ ቆሽሿል፣ ጸጉሩ ተንጨባሯል፣ የደከመውና የተቻኮለ ነገርም ይመስላል። ምክንያቱ ግን እነርሱ ባያውቁትም ሌሊቱን በእስር ቤት ስላሳለፈ ነበር። Interview የሚያደርጉት ግለሰቦች ግራ በመጋባት አፍጥጠው ተመለከቱት። ክሪስ ግን ምን እንደተፈጠረ በታማኝነት አስረዳቸውና እንደውም ከእርሱ ብሶ ይጠይቃቸው ጀመር። እነርሱ ያደነቁለት ነገር በዚህ ሁሉ ውስጥ አልፎም ቢሆን እንኳን በድፍረት መምጣቱና ከመጣም በኋላ ያለው ቁርጠኝነት፣ ድፍረት፣ የማሳመን ብቃቱ አስደንቋቸው ነበር። በዚህም ክሪስ interview ን አልፎ ለ internship ኡ ፕሮግራም ተቀባይነትን አገኘ። ይህ ቢያስደስተውም ግን ህይወት እየከበደው መጣ። የገባበት የ internship ፕሮግራም ምንም ገንዘብ ስለማያስገኝለት ክሪስ ገንዘብ እየቸገረው መጣ። በዚህ ጊዜ ሊንዳ ስሜቷ ተጎዳ። ክሪስ ከዚህ በኋላ ለቤተሰቡ የተረጋጋ ህይወት ያመጣል ብላ ማመን ከበዳት። ከዛም በኒውዮርክ ለመኖር ወሰነች። ልጃቸው ክርስቶፈር ግን ከክሪስ ጋር ቆየ። አሁን ክሪስ ሁለት ትልልቅ ፈተናዎች ከፊቱ ተደቀኑ። ያሰበውን ህልሙን ማሳካትና ልጁን ብቻውን ማሳደግ። ክሪስ በጣም ኑሮ እየከበደው መጣ። የቤት ኪራዩን መክፈል አልቻለም። አንድ ቀን ወደ ቤቱ ሲመለስ ከቤቱ ተባሮ ነበር። እቃቸው በሙሉ ውጪ ወጥቶ ቁልፉ ተቀይሮ ተቆልፏል። አሁን ልጅና አባት ቤት የለሽ ሆኑ። ከዚህም በኋላ ፊልሙ ልብ የሚነካ እየሆነ መጣ። ክሪስ ሁሉም ነገር ደህና እንደሆነ ለልጁ ቢያስመስልም ውስጥ ውስጡን ግን እርሱ ራሱ በብዙ እየተፈተነበት ነበር።
ቀን ቀኑን ከተማሩና ከባለ ሀብቶቹ ተፎካካሪዎቹ ጋር በድለላው internship ስራውን ለማግኘት ሲፎካከራቸው ይውላል። ሲመሽ ልጁን ይዞ የሚተኛበትን ስፍራ ለማግኘት ሲንከራተት ይውላል። የተቸገሩና ቤት የሌላቸውን በሚያስተኛው ተቋም ውስጥም አንዳንድ ጊዜ በሩ ሊዘጋ ሲል ይደርሳል። አንዳንድ ጊዜ ደግሞ ከተዘጋ በኋላ ነበር ከልጁ ጋር የሚደርሱት። አንድ ምሽት ለክሪስ በሕይወቱ ካሳለፈው ጊዜ ሁሉ ከባዱ ጊዜ ነበር። እርሱና ልጁ የሚሄዱበት የትም ስላልነበራቸው፣ ክሪስም ገንዘብ የሚባል ነገር ስላልነበረው ተስፋ ቆርጦ ልጁን ክርስቶፈርን በባቡር ጣቢያ ሽንት ቤት ውስጥ ይዞት ገባ። በሩን ከውስጥ ዘግቶ ልጁን የእርሱ ታፋ ላይ አስተኛው። ከውጪ ሰዎች ለመግባት ደጋግመው በሩን ቢደበድቡትም ክሪስ በዝምታ በሩን በእግሩ አጥብቆ በመያዝ ቆየ እና ቀስ እያለ አልቻለም፣ አለቀሰ። ወንድ ልጅ በሕይወት ሲከፋው የሚያለቅሰውን ለቅሶ ክሪስ አለቀሰው። ይህም በፊልም ታሪኮች ውስጥ ልብ ከሚነኩ ክፍሎች ውስጥ አንዱ ሆኗል። ምክንያቱም ክሪስ በዛን ጊዜ ከልጁ በስተቀር ምንም የቀረው ነገር አልነበረም። በዚህ ሁሉ ነገር ውስጥም ቢሆን ክሪስ አላቆመም። በእያንዳንዱ ጠዋት ተነስቶ ሱፉን ይለብሳል። በእያንዳንዱ ጠዋት ልክ ምንም እንዳልደረሰበት ያህል በራሱ የሚተማመን ሰው መስሎ ይወጣል። እንደ ሌሎቹ በ company ው ውስጥ እንዳሉ ተለማማጆች ክሪስ የሚያጠፋው ጊዜ አልነበረውም። ለሽያጭ ስልኮችን ለማግኘት የሚረዳውን ዘዴ በፍጥነት አገኘ። ውሃ መጠጣቱን እንኳ ሳይቀር ተወው። ምክንያቱም ለሽንት ሲል ሽንት ቤት በመሄድ ጊዜ ማባከን አልፈለገም። ከሌሎቹ በላይ ጠንክሮ አጠና። ቀስ በቀስም አቅሙ እየጎለበተ መጣ። Company ውም አስተውሎ ይመለከተው ጀመር። በ company ው የነበረው የልምምድ ጊዜ እያበቃ ሲመጣም ፈተናው እየከበደ መጣ። አንድ intern ብቻ ይቀጠራል፣ ሌሎቹ ሁሉ ወዳቂ ይሆናሉ። ክሪስ በሌላ በኩል ደግሞ ልጁ እንዳያውቅ እየሞከረም ቢሆን በገንዘብ እጥረት እየተቸገረ ነበር። ውስጥ ውስጡን ፈርቷል። ይህን እድል ካጣው ምናልባት መቼም ከወደቀበት ሊነሳ እንደማይችል ገብቶታል። በስተመጨረሻም አይቀሬ ነውና የመጨረሻዋ ቀን መጣች። ክሪስ ወደ ቢሮ ተጠራ። ማኔጀሩ ፈገግ አለ። ከዛም ሕይወቱን እስከ ወዲያኛው የሚቀይር ዜና አበሰሩት። ስራውን እንዳገኘ ነገሩት። ክሪስ ረጋ ለማለትና professional ለመምሰል ቢሞክርም ስሜቱን ግን መቆጣጠር ሲከብደው በግልጽ ይታይ ጀመር። ከብዙ ውጣ ውረድ በኋላ፣ ከብዙ መዋረድ፣ ከብዙ እንቅልፍ ማጣት፣ ከብዙ ስቃይ በኋላ በስተመጨረሻ መልሶ ከፈለው። ወደ ውጪ ሲወጣ ሰዎች ልክ ምንም እንዳልተፈጠረ ይጓዛሉ። ለክሪስ ግን ይሄ በሕይወቱ እጅግ ደስ የሚል ጊዜ ነበር። እንባውን እየታገለ እጁን በየመንገዱ አጨበጨበ። ፊልሙ የሚያልቀው ክሪስ ጋርነር በጊዜ ሂደት የተሳካለት የቢዝነስ ሰውና ሚሊዮነር መሆን እንደቻለ በማሳየት ነው። በዚህ ሁሉ ስቃይ ውስጥ አልፎ ለዚህ ሲደርስ የምንመለከተው ግለሰብ ታሪክ እውነተኛ ታሪክ ነበር። ዊል ስሚዝ የተወነለት ክሪስ ጋርነር የሚባል ግለሰብ ሕይወት ላይ ያጠነጠነውን እውነተኛ ታሪክ ነበር የተመለከትነው። ክሪስ ጋርነር ሚስቱ ጥላው ሄዳለች። ልጁን ብቻውን ለማሳደግ ተገዷል። ልጁንም እያሳደገ ቤት አልባ ሆኗል። ሳይከፈለው በደላላነት እንቅልፍ እያጣ ሰርቷል። በመጠጊያዎች ውስጥ አድሯል። በባቡር ጣቢያዎች ውስጥ አድሯል። ሽንት ቤት ውስጥም ሳይቀር ልጁን ይዞ አድሯል። ነገር ግን በስተመጨረሻ እጅግ ታዋቂ ባለሀብት ለመሆን በቅቷል። የዚህም ፊልም summary እንዲህ አቅርበናል። ይህን ዝግጅታችንን ከወደዱት ቻናላችንን subscribe ማድረግና like እና follow ማድረጉን አይርሱ። እኛ እዚሁ ጋር አበቃን። በቀጣይ እስከምንገናኝ በቸር ቆዩን።